ከሀገራችን ወደ ተለያዩ የዓለም ክፍሎች በመጓዝ ዜጎች የተለያዩ ስራዎችን ይሰራሉ። ሰርተውም ለሀገራችን ከፍተኛ የውጭ ምንዛሪ ያስገባሉ። ከነዛ ውስጥ ደግሞ ዛሬ የማቀርብላችሁ እንግዳ አንዷ ናቸው። ወደ ውጭ ሀገር ለመሄድ የቻሉት ወይዘሮ ሙና ስዕለ የተባሉ ጓደኛቸው ባደረጉላቸው እርዳታ ነው። የሄዱትም ወደ ዱባይ ነበር። ወይዘሮ ሳራ አራጊ ይባላሉ። በዱባይ የሀበሻ ሬስቶራንት ባለቤት ናቸው። ትልቅ ቢዝነስን በሄዱበት ሀገር መፍጠር የቻሉ ኢትዮጵያዊ ናቸው። ወደ ሀገር ቤትም የውጭ ምንዛሪ እያስገቡ የሚገኙ፣ በተጨማሪም በዚህ በአዲስ አበባ በሆቴል ዘርፍ ትልቅ ኢንቨስትመንት እያከናወኑም ይገኛሉ። እንግዳችን ናቸው። ትከታተሉ ዘንድ በአክብሮት እጋብዛለሁ። የዛሬዋ እንግዳይ ለየት የሚያደርጋቸው ነገር ትልቅ ቢዝነስ ያላቸው ባለሀብት ናቸው። ነገር ግን ይህንን ትልቅ ቢዝነስ የፈጠሩትና ለሀገራችን የውጭ ምንዛሪ በማስገኘት ላይ የሚታወቁት በሆቴል ዘርፍ ነው። ይሄ ሆቴላቸው ደግሞ ያለው እዚህ አዲስ አበባ እንዳይመስላችሁ፣ በተባበሩት አረብ ኤምሬት በሚባሉት ሰባት ክልሎች ባላት የአረብ ሀገር ውስጥ ነው። አልሀበሽ የሚባል ትልቅ ሬስቶራንት አላቸው። በዱባይ ብቻ እንኳን አራት ነው ያለው። በሌሎች በተባበሩት አረብ ኤምሬት አካባቢዎች ደግሞ በአጠቃላይ ወደ ስምንት የሚደርሱ ሆቴሎች ያሏቸው ግለሰብ ናቸው። ከኢትዮጵያ ወደዛ የሄዱት የዛሬ 20 ዓመት አካባቢ ነው። በ20 ዓመት ጊዜ ውስጥ እንግዲህ ከባለቤታቸው ከአቶ ሀብታሙ ደስታ ጋር በመሆን እየሰሩ ነው የሚገኙት። እንግዲህ እስቲ የውጭ ሀገር ስራቸው ምን ይመስላል? እንዴት ነው ብዙ ተጽዕኖዎችን አልፈው ዛሬ ትልቅ የቢዝነስ ሰው መሆን የቻሉት የሚለውን ጥያቄ ልናቀርብላቸው ነው። እንግዲህ የዛሬ ፕሮግራማችን እንግዳ ለየት የሚያደርጋቸው ቢዝነሳቸው በውጭው ዓለም ነው። ሁለተኛ ደግሞ ሴት ናቸው። ከባለቤታቸው ጋር በአንድ በመሆን ይህንን ቢዝነስ ፈጥረው ለሀገራችን ከፍተኛ የውጭ ምንዛሪ እያስገኙ፣ ከዚህ ሀገር የሚላኩ የተለያዩ የምግብ ውጤቶችንም በመውሰድ እዛ ሀገር ላይ በመሸጥ ነው ይህን ስራ እያከናወኑ የሚገኙት። ባህላዊ የኢትዮጵያ ሬስቶራንትም ነው። ለማንኛውም ግን እንኳን ደህና መጡ እላለሁ ወይዘሮ ሳራን። እስቲ ስራውን ለመጀመር መጀመሪያ በምን ሁኔታ ነበር ወደዛ ሀገር ለመሄድ የቻሉት?
ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። እኔ ወደ ዱባይ ልሄድ ያበቃኝ አንድ ጓደኛ የነበረች ወደዛ የወሰደችኝ፣ በ15 ቀን ቪዛ ወሰደችኝ። እዛ እንደሄድኩኝ አጋጣሚ የምግብ ሙያ ትንሽ ጓደኞቼም እኔም ራሴ ፍላጎቱ ነበረኝ። ሰውም ያው ቆንጆ ነው ስትባል ወደዛ idea ም ነበረኝ እና ትንሽ ወዲያውኑ እንደሄድኩኝ ትንሽ የሆነች ሬስቶራንት በ15 ቀን ውስጥ አንድ ልጅ ነይ አንቺ ይህን ውሰጂ ብሎ ከሱ ተከራይቼ ሞከርኩ። እንደ ሞከርኩኝ ያው ብዙም successful አልነበርኩም። ያው በነጻም በምንም ጓደኞቼ ጋር እየተገባበዝን ብዙ successful ሳልሆን ሲቀር ቀረ። ተመልሼ ወደ ቢዝነስ ውስጥ፣ ወደ ንግድ፣ ወደ አዲስ አበባ የሆነ ሳራ ቪዲዮ የሚባል ፒያሳ አካባቢ ከፍተን እኔም ባለቤቴም እየተረዳዳን ነጋዴዎችን እየረዱኝ እነሱንም ለዚህ ያበቁኝ መጀመሪያ እነሱን ላመሰግን እወዳለሁ። ካሴትም ምንም ኤርፖርት በማደር፣ እንጀራ ደግሞ ከዚህ በሰዎች በመላክ ወደ ዱባይ ብዙ ስራዎችን የሰው ልጅ መስራት የማይችለውን ነገር ነው እርግጥ እኔ የሰራሁት። ምክንያቱም ተስፋ ባለመቁረጥ የሰው ፊትንም እያየሁኝ ብዙ ነገሮችን ስሰራ እዚህ ደረጃ ልደርስ ችያለሁ።
እንግዲህ በስራዎት ላይ በርካታ ፈተናዎች ማጋጠማቸው አይቀርም። መቼም አንድ ስራ ሲጀመር ፈተናው ጠንከር ያለ ነው። ምክንያቱም እነኚህ ውጤቶች የመጡት መጀመሪያ መሰናክሎችን ማለፍ የሚጠይቅ ስለሚመስለኝ ምን ያህል መስዋዕትነት ከፍለዋል የሚለውን ጥያቄ ከማንሳታችን በፊት እነዚህን ነገሮች ወደዚህ ለማምጣት በሌላ ሰው አገር ውስጥ መቻልና ይህንን ውጤት ማምጣት ምን ያስተምራል የሚል ነገር አለዎት?
ሰዎች ስንባል ሁል ጊዜ ተስፋ መቁረጥ እንደሌለብን፣ አንድ ሰው ከትንሽ ነገር ተነስቶ ትልቅ ደረጃ ላይ መድረስ እንደሚችል ሁል ጊዜ ጭንቅላታችን ላይ ማስቀመጥ አለብን። ሰው ነው እንኳንስ እኔ አንድ ተራ ምንም ያልነበረኝ ሰው፣ ያላቸውም ሰዎች ተስፋ ከቆረጡ ምንም successful ሆነው እድገት ላይ አይደርሱም። እና ሰው ልጅ ሁል ጊዜ ሲነሳ ከትንሽ ነገር ተነስቶ ወይም መጥፎ የነበረ ሰው ራሱ መጥፎ ህይወት ያለው ሰው ወደ ጥሩ ህይወት መቀየር መቻል እችላለሁ የሚለውን ነገር እኛ ጭንቅላት ላይ መቀረጽ እንዳለበት ነው። በሃይማኖት፣ በቋንቋ፣ በብዙ ነገሮች እኛ ለየት ያልን ሰዎች ነን። Even ካበላላችንም አኳያ ያንን ነገር ግን በሰዎች ላይ ቀይሮ እንደው የኛ ምግብ ሲቀርብ ይሸታል እያሉ የሚያባሩ የነበሩ ሰዎች ናቸው። ግን ያ ነገር እኔ ምግብ ቤት ሆቴል ምን ሳቀርብ ሽቶ ያለበት ምግብ ነው፣ ይሄ ምግብ አይደለም፣ የሀበሻ ምግብ አይደለም ብለው እስከ ማለት የሚሉ ትልቅ ባለስልጣን አረቦች ነበሩ። ምንድን ነው ራሳችን መቀየር መቻል፣ ይሄ ራሱ ትልቅ ነገር ነው። አሁን የሀበሻ ምግብ ገጽታ ከ1 ወደ 8 የገባበት ምክንያት ያ ራሱ ምን ያህል ታዋቂ እንደሆነ እዛ ሀገር መገመት ይቻላል። ይህንን ያደረግነው ምንድን ነው ትክክለኛ ሀበሻ መሆናችን፣ ትክክለኛ እኛ የስራ ሰዎች አሁን በየትም ቦታ ብትሄድ ብዙ ሀበሾች የሚያኮሩ ሀበሾች አሉ። ስራ እየሰሩ ቤታቸው የሚገቡ ኢትዮጵያዊነትን አሁን በይበልጥ በኤምባሲም በምንም እየታወቅን ያለ ነው እና ያንን ለእኔ በጣም ነው የሚያኮራኝ። እኔ ብቻ ሳልሆን አሁን በእኔ ተከትለው የሚወጡ ብዙ ጸጉር ቤት ብትል ምን ብትል የሚያስደስት ነገር ነው ያለው እና እንደዛ አሁንም የሚሄደውን ሰው ጠፍቼ እንዲህ መጥፎ ነገር ልስራ ሳይሆን ሄጄ እኔ አይደለም አገርም እንኳ ባያስቡ ቤተሰቦቼን መቀየር መቻል አለብኝ። ከድህነት የሚበሉትን ነገር $100 $50 ልኬ ህይወቴ ለቤተሰቦቼን ለሀገሬን ብሎ ማሰብ፣ ከቤተሰብ ወደ ሀገር ነው የምንሄደው እና እኔ እርግጥ ራሴ ሳይሆን በብዙ ቦታዎች ምሳሌ መሆን እችላለሁ ይላሉ እነሱ። ምን ነው እንዳንቺ 3 4 ሴት በኖረ አንቺ 10 ወንድ ነሽ ብሎ ምሳሌ ሁሉ ኤምባሲዎችም ምኖችም ሁሉ ይላሉ እና በተግባር የሚታይ ነገር ነው። እኔ ይህን ያህል ብር ከየትም አልነበረኝም፣ እግዚአብሔር ይመስገን። ከእግዚአብሔር ቀጥሎ ራስህም ጥረትህም ወሳኝ ነው ብዬ ነው የምናገረው።
ብዙ ዜጎቻችን ወደ አረብ ሀገር በመሄድ ስራ እየሰሩ ቤተሰባቸውንም ሀገርንም እንደነገሩን ሁላችንም እንደምናውቀው ይደጉማሉ። ያው ለሀገር ኢኮኖሚም ለገቢም ለሀገር የውጭ ምንዛሪም እያስገቡ ነው የሚገኙት። ግን ብዙ በአረብ ሀገር የሄዱ ሰዎች ተጎድተው ነው የሚመጡት። እዚህ ሀገር ላይ ብራቸውን ለቤተሰብ ልከው ልከው ሲመጡ እዚህ ድህነት ውስጥ ነው የሚገቡት። በተጨማሪም ደግሞ እዛ ሀገር ያው ተጎድተው አንዳንዶቹ ሞተው የሚመጡበት ሁኔታ አለ። ይሄ ነገር ከምን የተነሳ ነው ብለው ያስባሉ? ወደዛ ለሚሄዱትስ በመጀመሪያ ደረጃ ከእርሶ ተሞክሮ ምን መናገር ይፈልጋሉ?
አዎ፣ እኔ እርግጥ መናገር የምፈልገው ከዚህ ሲወጡ አንደኛ ብዙ ጊዜም ጠይቀውኝ ብዙ ጊዜ ተናግሬያለሁ። ኢሚግሬሽኖችም ጠይቀውኝ እኔ ምንድነው ከዚህ ሲወጣ አንድ ሰው ለስራ ሲሄድ ምን ማድረግ እንዳለበት፣ ምን አይነት ስራ እንደሚያጋጥመው፣ ችግር ካጋጠመው የት መደወል እንዳለበት፣ ምን መሆን እንዳለበት አይነገራቸውም። ቀጥታ ከዚህ ሲሄዱ ምንድነው የሚዘጋጅላቸው? ከኤርፖርት የምታስጠፋ ሰው ነው የሚያስጠፋቸው። ከጠፉ በኋላ እነዚህ ሰዎች የሚያጋጥማቸው ህይወት የታወቀ ነው። ምንም መናገርም አያስፈልገውም። ወይም መጥፎ ቦታ ከዛ ልጆቹ አንዳንዶቹ ምንም በቃ ካሰቡት ውጭ ስለሚሆን ያላቸው አማራጭ ወይ በፎቅ ወይ ደግሞ በገመድ ታንቀው ነው በብዛት ህይወታቸውን የሚያጡት። እና ምንድነው መሆን ያለበት? ስራው ከባድ ሊሆን ይችላል። ሰዎቹ ሚስቱ መጥፎ ልትሆን ይችላል። ሰውየው መጥፎ ሊሆን ይችላል። ይሄንን ነገር ሲያጋጥማቸው ቀጥታ የኤምባሲው ስልክ ወይ ደግሞ የኤጀንሲው እኔ አልተመቸኝም፣ አልፈልግም መብት ነው። ከዛ የሚፈጠረው ነገር በሰላማዊ መንገድ መፍታት ይቻላል። ግን እነዚህ ልጆች እውቀት የላቸውም። እውቀት ሳይነገራቸው ሲሄዱ ያላቸው አማራጭ ወይ ሌሊት ጠፍተው መሄድ ነው። በመንገድ ማን እንደሚያጋጥማቸው አያውቁም። አንዱን ይዟቸው ይሄዳል። የሚያጋጥማቸው ህይወት መጥፎ ይሆናል። የሚያስጠፏቸው ሰዎችም ቢያስቀምጧቸው አንድ ወር ሁለት ወር ነው። ከእነሱ ጋርም ሳይስማሙ ሲቀሩ ያላቸው አማራጭ ማን ጋር ነው የሚሄዱት? ስለዚህ መስተካከል ያለበት መጀመሪያው ጥፋት እንዳይፈጠር ከሀገር ነው። እንዲህ ሲያጋጥማችሁ እንዲያድርጉ። ይሄ በየዋህነት ለሚሄዱት ነው ይሄንን information። ሌላው ግን እዛ የቆዩ መጥተው ሲሄዱ ያው ብዙ ንጹህ ኢትዮጵያዊ ሰርቶ የሚኖር እያለ እነሱ የሚሰሩት ከእኛን ኢትዮጵያውያኖችን ማድረግ የማይደረግ በሀገራችን ሁሉ የማይደረግ ነገር እዛ ሲያደርጉ ስታይ ያው የበሙሉ የኢትዮጵያ ሕዝብ እንዲህ ናቸው፣ እንዲህ ያረጋሉ፣ እንዲህ ያረጋሉ። እና ያ ነገር ምንድነው ገና ሰው ከሀገሩ ሳይወጣ ቪዛ ሲያገኝ ኢሚግሬሽን አንድ ነገር ሲወስድ በ information ደረጃ መገለጽ ያለበት ነገር ነው። ትምህርት መሰጠት ያለበት ነገር ነው። የትም ሀገር ኤምባሲ ሲሄድ ኤምባሲው አስረድቶ ከተረዳ አንድ ሰው ውሳኔው የሱ ነው። አያደርግም ሳይሆን የሚያደርጉት የተወሰኑ ሰዎች ናቸው። ይሄንን አውቀው ካደረጉ ምን እንደሚያጋጥማቸው አውቀው ወስነው ነው። የመንግስትም የሀገርም የሰውም አይደለም። ሌሎች ግን ምንም ሳያውቁ የ14 የ15 የ16 ህፃን ሄደው እነሱ ያሏቸውን ነው የሚሰሙት። አንዳንዶቹ ቋንቋ ያውቁም። ይሄ የሚደርስ በጣም ነው የሚያሳዝን እዛ ስታይና እኛ ብዙ እንረዳ ነበረ። ከመርዳታችን የተነሳ ሰው እያስጠፋችሁ ነው ተብለን ሁሉ ብዙ ነገር የደረሰብኝ በእኔ በኩል ራሱ ብዙ አስጠጋ። አሁን ግን ብትመጣ ጠፍታ ብር እና ምግብ ሰጥቼ እኔ ጋር አቅም የፈለግሽበት ቦታ ሂጂ ብዬ ነው የምሸኛት። ምክንያቱም የሚመጣው ነገር ላንተ ብዙ እስር ገንዘብ አለው ምን አለው እና የኢትዮጵያ መንግስት የሚወጡ ዜጎችን እያስተማሩ እንዲህ ቢያጋጥማችሁ እንዲያድርጉ አረብ ቤት ሲሄዱ ባሎቻቸው ጋር ምንም ንክኪ ባያረጉ ሴቶቹ በጣም ምንም የሚያደርጓቸው ነገር የለም እና ብዙ ጉድለት የሚደረገው ከዚህ ሲሄዱ አለመነገሩ ነው ብዬ ነው የማስበው።
እያደመጣችሁት የምትገኙት መክሊት የቢዝነስና የኢኮኖሚ ፕሮግራምን ነው። እንግዳችን ወይዘሮ ሳራ አራጌ ይባላሉ። በዱባይ ወይም ደግሞ በተባበሩት አረብ ኤሚሬት በሚባለው የአረብ ሀገር ውስጥ ከ8 በላይ ቅርንጫፍ ያለው አልሀበሽ ሬስቶራንት ባለቤት ናቸው። በዚህ አጋጣሚ የተናገሩት ነገር ያው መንግስትም በሰራተኛና ማህበራዊ ጉዳይ ሚኒስቴር ስር በተዋቀሩ ቢሮዎች መሰረት ሰዎች ከሰራተኛና ማህበራዊ ጉዳይ ሚኒስቴር በማያውቀው መልኩ ወደ ውጭ ሀገር እንዳይሄዱ ወይም ወደ አረብ ሀገር ሄደው ስራ እንዳይሰሩ ቅድመ ሁኔታዎች እንዲያሟሉ የሚደረግበት ሁኔታ አለ። ያም ለውጥ ያመጣ ይመስለኛል። በዚህ አጋጣሚ እንግዲህ እስቲ ወደ ሀበሻ ሬስቶራንት እንሂድ። አልሀበሽ አይደል? አልሀበሽ ሬስቶራንት እንሂድና ምን ምንድን ነው የሚሸጠው በዛ? ለምሳሌ ከዚህ ሀገር ምን ምን ትወስዳላችሁ?
አዎ፣ አልሀበሽ ሬስቶራንት ወደ 40 ሜኖ የተለያዩ ምግቦች አሉ። ብዘረዝራቸው ሰዓት መፍጀት ይሆናል። ብቻ ከኢትዮጵያ ምግብ ውጪ ራሴ የፈጠርኳቸው ከ10 15 ድረስ አበሻ special two የሚባል ድንች፣ ጎድን፣ ይሄ የተለያየ በሸክላ የተሰራ ምግብ ነው። ሜኖውን ብታየው በጣም ነው የሚያጓጓው። ብዙ አርቲስቶች ፈርመውበታል። ሙሉ የኢትዮጵያ አርቲስት፣ ታዋቂ ሰዎች ምግብ ቤቱን አድንቀው ብዙ የተጻፈበት የተባለለት ምግብ ቤት ነው። ያው ራሴ ማጋነን አይሁን እንጂ በእውነት እኔ እርግጠኛ ነኝ በትክክል ራሴ ሽሮውንም በርበሬውንም ምኑን ራሴ በእጄ ሰርቼ ነው የማዘጋጀው። ቅቤውም ሁሉም ንጹህ፣ እውነት የቤታችሁ ምግብ ሀበሻ የሆነ ሰው ቤቱ የሚበላውን ምግብ እንደሚያገኝ 100% እርግጠኛ ነኝ። በዛውም ምክንያት ለዚህ ነው ሙሉ የዱባይ ሕዝብ፣ ሙሉ ነጋዴው በእነሱ ብርታት፣ በእነሱ አድናቆት፣ በእነሱ አጋዥነት ነው እዚህም የደረስኩት። ከእግዚአብሔር ቀጥሎ ሙሉ customer ኦቼን፣ አድናቂዎቼን፣ ይሄም ላቀረበኝ ለዚህ ፕሮግራም በጣም በጣም ነው የማደንቃችሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ምን ምን ምግቦች ይወሰዳሉ ከዚህ? ጤፍ ይሄዳል፣ እንጀራ ይሄዳል፣ ከዛም ደግሞ ወደ ሀገራችን የውጭ ምንዛሪ ይሄዳል። እንዴት ነው ገበያው?
አዎ፣ ከዚህ የምንወስደው እንጀራ fresh እየተጋገረ daily ነው የሚሄደው። በርበሬ፣ ሽሮ፣ ቅቤ፣ ቅመማ ቅመሞች በሙሉ ከዚህ ነው የሚሄደው። ሁሉም በሀገራችን ነው የምንሰራው። እዛ ዘይት ብቻ ነው የምንጠቀመው። ሌላው ከኢትዮጵያ ነው የምንወስደው። ሁሉም ነገር ከዚህ ነው የሚሄደው።
እንዴት ነው? ውድ አይደለም? እንዴት ነው ገበያው? እንዴት ነው? ይወዱታል? ከሀበሻዎቹ በተጨማሪ የውጭ ሀገር ዜጎችም አሉ። ወደ 60 የሚደርሱ ሰራተኞችም ይሰሩበታል። ኢትዮጵያውያኖች ብቻ አይደሉም። ከህንድም ከሌሎችም ዓለማት የመጡ ዜጎች እንደሚሰሩበት ቀደም ሲል ወደዚህ ውይይት ከመግባታችን በፊት ነግረውን ነበር። እንዴት ነው የሀበሻ ምግብ ሲሰሩ የውጮቹ አያበላሹ?
ወንዶቹ የሚሰሩት delivery ናቸው። በሞተር በሳይክል ሆቴል ሆኖ ሲያዝ ቤት ሆኖ ያዛሉ። ኦንላይን ነው የምንጠቀመው በብዛት አሁን ኦንላይን ስልክ ይታዘዛል ምግብ ያ ያለበት delivery ያው ይዞ የውጭ ዜጎቹ ማድረስ ነው። ሌላው የሚጽዳት ይሄ ሽንኩርት ለምሳሌ ማሽን ምናምን ነው የምንጠቀመው። ይልጣሉ፣ ይከትፋሉ፣ ያቀርባሉ። ሙያው ግን ያው ሴቶቹ ሁሉም ነገር የተጻፈ ነው። እኔ በራሴ calculation ነው የሚሰራው። ያው የሚደረገውን ነገር ያቀርቡላቸዋል፣ ሴቶቹ ይሰራሉ እንጂ የውጭ ዜጎቹ ምግብ አይሰሩም። የሚሰሩት የሚጸዳዳ የሚላላክ ነገር ሆቴል ሆኖ ሰው ሲያዝ ቶሎ በፍጥነት ያደርሳሉ። እንደዛ ነው የምንሰራው።
ውድ አድማጮች፣ እንግዲህ ወይዘሮ ሳራ እንዳዳመጣችሁት ፈጣሪ ለሁላችንም እኩል ሰዓት እኩል የሆኑ ነገሮችን ነው የሰጠን። አንድ እንግዳችን አንድ ወቅት ላይ ምን ብለውን ነበረ? ፈጣሪ ሁለት ነገር ለሰው ልጆች እኩል አድርጎ ሰጥቷል አለ። አንደኛው በየቀኑ ሙሉ 24 ሰዓት ሰጥቶናል። ሌላኛው ደግሞ በተፈጥሮ የምናልፍበት የምንሞትበት ቀን እኩል ነው። ስለዚህ ከሁሉ በላይ ደግሞ ውድ የሆኑ ሰዓቶች አሉን። እነዚህ ሰዓቶችን calculate አድርገን በትክክል መጠቀም ይኖርብናል። የሰዓት አጠቃቀሙት እንዴት ነው ለማለት ፈልጌ ነው ወይዘሮ ሳራ።
እኔ ብዙ ጊዜ ሰዓት አላውቀውም። እርግጥ ብዙ ሰው ስለሚያቀኝ በዚህ ባህሬ በጣም ነው የሚገርመኝ ለራሴ። 2 ቀን በእውነት ሰው ላያምን ይችላል። እኔ 2 ቀን ሳልተኛ 24 ሰዓት የምሰራበት ጊዜ ነበረኝ። ሂሳብ ስሰራ ውዬ ኤርፖርት ብር እየቆጠርኩ ያገኙኝና አንቺ እንደው አሁንም አተኝም ብዙ ይቀልዱብኝ ነበረ። ምክንያቱም ብዙ ከመስራት አይደለም ብር የሚገኘው። ለነገሩ ግን እኔ በተፈጥሮዬ ብዙ ሳልተኛ ብዙ ሰርቼ ነው እዚህ የደረስኩት። እና ሰው መስራት አለበት። ሰርቶ ነው ማግኘት የሚችለው፣ በወሬ ሳይሆን በስራ ነው። እኔ ከዚህ ሁሉ ሰው በልጬ አይደለም፣ ከዚህ ሁሉ ሰው በላይ ግን ብዙ ሰርቻለሁ ማለት እችላለሁ። በዛ ላይ ደግሞ በጣም ጥሩ ባለቤት አለኝ። በጣም እግዚአብሔር የባረከው ጥሩ ሰው ነው። እሱም ለዚህ ብርታትና ለዚህ እገዛ ያደረገልኝ እሱ ብዙ ነገሮች ረድቶኛል።
ጥሩ ባል ማግኘት ራሱ ትልቅ እግዚአብሔር ሲሰጥ ነው እና ተባብሮ መስራት የመሰለ ነገር የለም። አንተ mind ነፃ ሆኖ የምትሰራው ብዙ ነገሮችን ለስራ የሚገፋፋ ጥሩ ሆነ ከትዳርህ ጋር ጥሩ ስትሆን ነው። እና ስራ ሰዓቴ ብዙ ጊዜ እኔ የእንቅልፍ ሰዓት ስንት ሰዓት ተኛለሽ ብትለኝ እንጂ 1 ሰዓት 2 ሰዓት ማለት እና ሰው ሰራተኞቼ በሙሉ የምንጨቃጭቀው እንደኔ ሆናችሁ ለምን አትሰሩም በማለት ነው። እና የሰው ልጅ ብዙ መተኛ ሳይሆን ብዙ መስራት አለበት። የሚተኛበት ጊዜ ከእድሜ በኋላ እንተኛለን። መተኛት ግዴታ ነው። በኋላ አቅምህ ሲያቅትህ ማረፍ ትችላለህ። አቅም እያለ በወጣትነት ጊዜ ግን መስራት የግድ ነው። ስራ ተገኝቶ ሰው መስራት ነው ያለበት እና የሰራ ሰው ሁል ጊዜ successful እንደሚሆን በእኔ ምስክር መሆን እችላለሁ።
እርስዎ ጋር የሚቀጠሩ ሰራተኞችን ከዚህ ከኢትዮጵያ መጥተው የወሰዷቸው ልጆች አሉ። እንደገና ደግሞ ያው ኮንትራታቸውንም ጨርሰው ወደ ሀገር ቤት ሲመለሱ ምን አይነት ነገር ተምረው ይመለሳሉ? ምንድን ነው ደግሞ አንዳንድ ጊዜ እንደ እናት ጫና ያደርጋሉ የሚባልም ነገር አለ።
አዎ፣ እኔ ከእናት በላይ ጫና አድራጊ ነኝ። በዚህ የታወቅኩ ነኝ። ሰራተኞቼ እዛ እያሉ በጣም ነው የሚያጉረመርሙት። ምክንያቱም መውጣት ይፈልጋሉ፣ መዝናናት ይፈልጋሉ። እኔ ግን ያን ፍቃድ አልሰጣቸው። ምክንያቱም ለእነሱ እንዲዝናኑ ጠልቼ ሳይሆን በእኔ ተሞክሮ እንዲወጡ ስራ ክብር እንደሆነ ያ ነገር ብለው ተጨርሰው ሲመጡ እዚህ ሀገራቸው የእነሱ ስልክም አድራሻም ልሰጥ እችላለሁ። አግብተዋል ሁለቱ፣ አንድ አምስት ስድስት በትዳር ነው ያሉት። እኛ አንቺን ሳናነሳ የዋልንበት ቀን የለም። ያንቺ ኃይለኝነት፣ ያንቺ መናገር ለእኛ ከእናት የበለጠ ነው። እዩ እዚህ ደረጃ ላይ ደርሰናል፣ ባንቺ አርአያ ወጥተናል እያሉ ነው እየደወሉ እስካሁን የምንደዋወል የምንጠያየቀው። እና ለሰራተኛ ነፃ መልቀቅ እንደፈለክ መሆን ማለት የእነሱ ህይወት ነው የሚበላሸው። እኔ ምንም አይደለም፣ ግን የኔም እንደ እናት መቆጣት እስካሁን ድረስ ያለንን ፍቅር የእናትና የቤተሰብ ፍቅር ነው። በጣም ነው የማመሰግናቸው። እኔ ጋር የመጡ ሁሉ የቤት ልጆች ጨዋዎች፣ ምንም እኔ በ10 ጣት እፈርማለሁ። ከቤታቸው ወደ ቤታቸው ነው የሚመለሱት እና በእኔ እርግጥ በሌላ ስህተት ሊሆን ይችላል። በእኔ አመለካከት ግን ትክክል ነኝ ብዬ ነው የማምነው እና የበለጠ ደግሞ ልጆቹ ሊናገሩ ይችላሉ።
እስቲ አሁን እንግዲህ የውጭ ምንዛሬ ወደ ሀገር ቤት በመላክ አሁን ከዚህ እቃ ለመግዛት ብዙ LC ዎች ያስፈልጋል፣ መከፈት አለባቸው በባንክ። ያው እሱ የውጭ ምንዛሬ ነው ምን የሚያስወጣን ብዙ እቃዎችን ወደ ሀገር ቤት ለማስገባት በምናደርገው ጥረት። ነገር ግን እርስዎ ከዛ ብዙ ገንዘብ ወደ ሀገር ቤት እንደሚልኩ አንዳንድ መረጃዎች አሉኝ። እንዴት መግለጽ ይቻላል ይሄንን?
አዎ፣ እርግጥ እኛ ጥቅም ጠልተን ሳይሆን ህጋዊ በሆነ መንገድ ነው። እዚህም እዛም ስንኖር መንግስት የሚሰጠን ጥቅም እንጠቀማለን። መንግስት የሚጠይቀን ግዴታ ደግሞ እንወጣለን። ሰው እንደዛ አድርጎ ሲሰራ ነው። ንግድ ላይ በተለይ cheating ወይም ደግሞ እንደዚህ እንደዚህ ካለ መስራት አትችልም። እኛ ግልጽና ክፍት ነው ስራ የምንሰራው። እዚህም አይደለም እኔ እዛ አገር በተማርኩት እንጂ አያሰሩም። ያ በማየት እዚህ ደግሞ እኛ መንግስት የሚጠይቀኝን አድርገን እኛ የምንጠቀምበትም ደግሞ ማድረግ ነው የምንፈልገው። ስለዚህ ምንዛሬ እዚህ ሀገር አንድ ነገር ስንሰራ በህጋዊ መንገድ ብር አስገብተን እየሰራን ያለን። በባንክ እንልካለን። ዶላሩ ይዘን ደግሞ አስመዝግበን ኤርፖርት እንገባለን። ባንክ ሂደን እንመነዝራለን። ይሄ ሰራተኞቼም አሁን አካውንታቸው እዛ በኤምባሲ ከፍቼ ዶላር እያመጣሁኝ እዚህ በኢትዮጵያ ንግድ ባንክ ዶላር እየገባ ይመነዘርላቸዋል። ይሄ ለሀገር ቀላል አይደለም። ሌላው ቢቀር አንዲት ልጅ 10 ሰው ማስተዳደር ማለት ቀላል አይደለም። ሌላው ቀርቶ ማለት ነው። እዛ ተምረው የሚመጡትም ነገ እነሱ ከኔ የተሻለ ስራ እንደሚሰሩ በጣም እርግጠኛ ነኝ። ምክንያቱም እኔም ተምሬ ነው እንጂ ያው ቤተሰቦች ያወረሱኝ ነገር የለም። ሰው ለካ ሰው ሀገር ሂዶም አንድ ነገር አድርጎ ወደ ሀገሩ ይመጣል። ሁሉም አሁን ምግብ ቤት እንከፍታለን፣ አንድ ነገር በጣም ነው የማበረታታቸው። ምክንያቱም የኔ ውጤት ስለሆነ 20 ሰው በእኔ ተምሮ 20 ሰው ነገ አንድ ነገር ሀገሩ መጥቶ ሲከፍት በጣም ነው የምደሰተው። ምክንያቱም እዛ ሂደው አንድ አረብ ጋይ ነው አንድ ታመሙ፣ ወደቁ፣ ሞቱ ቢባል እኔ ሕሊናዬም ትክክል አይሆንም። ለምንድን ነው እኔ ብር አግኝቼ እነሱ በእኔ መጥተው እንደኔ እንዲሆኑ ነው የምፈልገው። የማበረታታቸውም እንደዛ ነው። ስለዚህ እኛ እንደዚህ እያደረግን ቤተሰብ እንረዳለን። ከአሁኑ በኋላ ደግሞ ትንሽ አላማ አለን። እሱ ደግሞ ከእግዚአብሔር ጋር አረጋውያን የሚሆኑ ሰዎችም እኔም ባለቤቴም የሆነ ነገር ከፍተን ለነሱ ቤት መንግስት ከረዳን ምግባቸው ምናቸው እዛ አኑረን የወደቁ ሰዎች አጋዥ የሌላቸው አቅማችን እንደፈቀደ እነሱን ገንዘብ ነገ ጠፊ ነው፣ ጥለነው ነው የምንሄደው። ለእነዚህ ሰዎች አንድ ነገር ማድረግ አሳባለን። እዛ ያገኘሁትን ንብረቴ ወደ ሌላ ሀገር ላሸሽ አይደለም ማስበው። ነገ ሀገራችን መጥተን አንድ ነገር መስራት ለልጆቻችን ውርስ። ምክንያቱም ሀገራችን ካደገ ነው እኛ የምናድገው። የትም ተመችቶ የምትኖረው እንደ ሀገር የለም። ምንም ብር ቢኖርህ እዛ አገርህ ነው፣ አገር አገር ነው። ምግብ ሳትበላ ብተኛ በቃ እንትን ነው የምትሆነው። ግን ይህንን ለመሆን የኢትዮጵያ መንግስት መስተካከል ያለባቸው ነገሮችን ማስተካከል ማመቻቸት መቻል አለባቸው።
ከበላይ ባይሆን ከታች የሚደረገው ነገር ወረድ ብሎ መጠየቅ፣ ሰውን ማነጋገር፣ ከውጭ የሚመጣው ሰው ምንድን ነው የሚያስፈልገው፣ ምንድን ነው የጎደለው፣ ይህን ቢደረግ ይህንን ነገር እንዲስተካከል ነው እንጂ ዶላር ማንም ይዞ
ወይዘሮ ሳራ አራጌ ናቸው። ውድ አድማጮች፣ የዛሬዋ እንግዳችን። እንደነገርኳችሁ አልሀበሽ የተሰኘ ሬስቶራንት አላቸው በተባበሩት አረብ ኤሚሬት ወደ 8 ቅርንጫፎች ያሉት፣ በዛም ብዙ ስራ እየሰሩ ነው የሚገኙት። አንድ ነገር ሰምቼ ነበር። ያው ንጉሳውያን ቤተሰቦች እንግዲህ እዛም እዛም ሄደው ምግብ አይበሉ፣ በዛ በተባበሩት አረብ ኤሚሬት የሚገኙ ነው ከእርሱ ሬስቶራንት ምግብ ወስደው ይመገባሉ የሚባል ነገር አለ።
አዎ፣ የዱባይ ሼኮች፣ royal family ሰዎች የእኛን ምግብ ብዙ ማስታወቂያ በ WW ሀበሻም አለ፣ በኢንተርኔትም፣ በኢሜይል፣ በብዙ ነገሮችን advertise እያደረግን እንገኛለን። እርግጥ ጥሩ ላይ family ያሉ ሼኮች፣ የአቡዳቢ ንጉስ ቤቶች፣ ንጉሳውያን family የዱባይ እርግጥ እዛ ድረስ ራሱ መጥተው የበሉ family ዎች አሉ እና ሁል ጊዜ በማድነቅ እዛ ሲያፍሩ እየያዙ ይሄዳሉ፣ ወደ ቤታቸው ይዘው ይሄዳሉ። Local ሴቶች፣ አረቦች፣ የውጭ ዜጋ ብዙ ነው ያለን፣ አሜሪካውያን፣ ኢታሊ፣ ፍራንስ፣ ምን ሁሉም ዜጋ ብዙ ነው ያለን። የሀገሩ ሰዎች local ኦች ሴት ልጅ ምግብ ቤት መጥታ አትበላም። እኛ ጋር ግን በጠዋቱ እየመጡ ይሄ ጥቁር ነገራቸው እንደዚህ አድርገው በጣም ነው የሚያደንቁት። እኔም የኢትዮጵያን ምግብና የኢትዮጵያን quality ለማስተዋወቅ እኔ ወደኋላ አልልም። ማንም ባገኘሁት ሰው taste this is organic ምግብ ነው የኛ። ሃምበርገር ብትበሉ ያወፍራል፣ ያበላሻል፣ ለጤና እንደዚህ ነው። ይሄ ግን ዛሬ ተጋግሮ ዛሬ የሚበላ፣ ወጣችን ዛሬ ተጠብሶ ዛሬ፣ ስጋችን organic፣ አሜሪካ ያሉ actress ኦች፣ famous people፣ ንጉሳውያን በውድ ብር የሚሸጥ ምግብ ነው የኛ ምግብ፣ ግን አስተዋዋቂ ስላጣ ነው እያልኩኝ አሁን ብዙ ሰዎች፣ ብዙ አረቦች እዚህ እየመጡ ራሱ ለመተዋወቅ አይተው ሲሄዱ ይህንን የመሰለ አየር፣ ይህንን የመሰለ ሀገር እያላችሁ ነው እዚህ የምትመጡት እያሉ እንዲያውም ይቀልዱብኝ ነበር ያለፈው ወር መጥተው። እና የእኛን ምግብ አሁን የማያደንቅ ሰው የለም። ስለዚህ የእኛን ገቢ፣ የእኛን ቢዝነስ ከቀን ወደ ቀን፣ ከጊዜ ወደ ጊዜ ኢትዮጵያን እያወቁ፣ አገርም እያስተዋወቅን፣ ምግባችን እየተዋወቀ እያወቁ አሁን ብዙ ብዙ አረቦች እስከ ላይ ድረስ ያሉ በጣም ባለስልጣን ሰዎች ቁርስ ሰዓት መጥተው ምሳ የሚመጡ ሰዎች አሉ። ከመጥፎ ስማችን አልፎ ወደ ጥሩ ደረጃ እየሄድን ኢትዮጵያ በመተዋወቅ አሁን ቱሪስት የሚመጣውን ሁሉ መገመት ይቻላል። አንድ ሰው አገር ሊቀይር ይችላል። ምክንያቱም ጥሩ ገጽታም መጥፎ ገጽታም ሊሰጥ ይችላል እና ምን ያህል ጥሩ ነገር እንዳለን አሁን ማንም ሰው ማየት ይችላል። አሁን approach ኣቸው ራሱ በጣም ጥሩ ኢትዮጵያ እና በጣም እያስደስተኝ ነው ያለው።
በጣም አመሰግናለሁ ወይዘሮ ሳራ። እነማን እነማን እንደው መጥተዋል? ከዚህም ሀገር ባለስልጣናቶችም ሊሆኑ ይችላሉ፣ የታወቁ ነጋዴዎችም ሊሆኑ ይችላሉ፣ የሌሎች ዓለም ዜጎችም ትልልቅ ስፍራ ላይ ያሉ ሰዎች አሉ። እነማን እነማን ፊርማቸውን አኑረዋል እና አድናቆታቸውን ገልጸዋል በእርሶ ሬስቶራንት?
አዎ፣ እኔ ከ100 ምናምን በላይ የተመዘገቡ ባለስልጣኖችም አሉ። አርቲስቶች እኔ ማን ልበል፣ ያልመጣ ሰው ብትጠይቀኝ ይሻላል። ከነ አስቴር አወቀ፣ ነፍሱን ይማረው ጥላሁን፣ እነ ኤፍሬም ታምሩ፣ እነ ቴድሮስ በሙሉ ያልመጣ፣ ያልፈረመ፣ ያላደነቀ ሰው የለም። ከነ ሰይፉ ፋንታሁን፣ ከአርቲስቶች ከነ ቀነኒሳ ሯጮች፣ ከማንም ማንም ያልመጣ ሰው ያልፈረመ ምግብ ቤታችን የለም። እነ አቶ መለስ አልመጡም። ሌላ አንድ ቀን ይመጣሉ። ያው ከኤርትራ ባለስልጣኖች በሙሉ መጥተዋል። ከፕሬዚዳንት ኢሳያስ ውጪ ከሱ በታች እንዳሉ መጥተው ተጋብዘው አድንቀው ንጹህ የኢትዮጵያ ምግብ ብለው ሁሉም ሰው አድንቆ ነው የሄደው።
እንግዲህ ይሄ የውጭው ቢዝነሶት ነው። ብዙ ነገር እየሰሩ ነው የሚገኙት ከባለቤቱ ከአቶ ሀብታሙ ደስታ ጋር በመሆን። ወደ ሀገር ቤት እንመለስ። እዚህ ሀገር ቤት የጀመራችሁት አንድ ትልቅ ፕሮጀክት እንዳለ ሰምቻለሁ እና ምን ደረጃ ላይ ደርሷል? ምንድን ነው አሁን እየሰራችሁ የምትገኙት?
አዎ፣ እዚህ በፊት አንድ ትንሽ እዚህ ሩዋንዳ ህንጻ ጀምረን ሰርተን ተከራይታለች። እሷ እየሰራች ነው። ከሱ የተሻለ ግን እዚህ ወደ ግምቱ ወደ 68 ሚሊዮን ነው ያስቀመጡት። ግን ያው ጎኑ ሌላ ጨምረንበት ወደ 15 16 ፎቅ ነው አሁን እኛ ፕላናችን ወደ ዘጠነኛ ደርሷል። Five star ሆቴል እየሰራን ነው። እሱን ለመጨረስ እየተሯራጥን ያለ ነው እና እሱ ሲያልቅ እንግዲህ በጣም እንደምንደሰትና እንደምናርፍ ነው የሚሰማኝ።
ምን ተብሎ ነው የሚከፈተው?
ሆቴሉ ስሙን እስካሁን አላወቅንም። ምክንያቱም ከሌላ ውጭ ያሉት ሆቴሎች ለማገናኘት ሰብን እነሱ በሚሰጡን ስም እንደነ ኮንቲኔንታል ኢንተርናሽናል ስም ለመስጠት ነው ያሰብነው። እንግዲህ እኛ እናስባለን፣ እግዚአብሔር ነው የሚያሳካው። ከእግዚአብሔር ጋር እየተሯራጥን ያለ ነው።
ምን ለየት የሚያደርገው ነገር አለ? አሁን እየሰሯችሁት የምትገኙት ሆቴል እንደው መጀመሪያ ምን ምን ነገሮችን ያሟላ ነው?
ለየት የሚያደርገው ነገር እርግጥ ውጭ ብዙም ስለኖርን እኛ እንደ ውጭ እንዲሆን ስፋቱ ይሄ presidential suite አለው፣ normal suite አለው። እንደገና መዋኛ አራተኛ floor ላይ ትልቅ መዋኛ አለው። ከጀርባ ደግሞ እንደ ቪላ ቪላ የሆኑ ነገሮች መሬት ስለገዛን እሱም ትንሽ ለየት ያለ privacy የሚጠብቅ እያሰብን ነው። ቦታው ትንሽ ይጠባል፣ ግን በአቅሙ እኛ ትንሽ ለየት ያለ ነገር መስራት እያሰብን ነው። እንደ እግዚአብሔር ፈቃድ እንግዲህ።
ይህንን ነገር ስታጠናቅቁት በአማካኝ እንግዲህ 200 እና 300 ሰራተኞችን መቅጠርና ለብዙ ዜጎች የስራ እድል የመፍጠር አቅም ይኖረዋል። ጠቅለል ባለ ሁኔታ ሬስቶራንት በውጭ ዓለም ከፍቶ መስራት ትንሽ ከበድ ሊል ይችላል። ከቋንቋውም ካለውም ህብረተሰብ ጋር ተጣጥሞ ለመሄድ ትንሽ ይከብዳል። ነገር ግን ሰብሮ መውጣት ግን እንደሚቻል ነው ያሳዩት ወይዘሮ ሳራና ባለቤታቸው አቶ ሀብታሙ አሁን እዚህ ባይገኙልንም ማለት ነው። እንግዲህ ወደፊት ምንድን ነው እቅዳችሁ የሚል ጥያቄ ወደ መጨረሻው ማንሳት ስላለብኝ፣ ይሄ ሁሉ ስራ ውጤታማ ሊሆን የሚችለው እንግዲህ ብዙ መስዋዕትነት ከተከፈለ በኋላ ነው። ወደፊት እቅዳችሁ ምንድን ነው? መቼም የሰው ልጅ በዚህ ምድር ላይ ሲኖር ወይ አንድ እንጀራ ነው ወይ ሁለት እንጀራ ነው በቀን የሚበላው። ከተወሰነ ክልል በላይ መብላት አይችልም። ምክንያቱም ያው ቁንጣንም ጤንነቱን ስለሚነሳው ማለት ነው። እንግዲህ እናንተ የሰራችሁትን ሀብት ወደ ኢንቨስትመንት እየቀየራችሁት እንደሆነ እየሰራችሁ ካላችሁትም ነገር የወደፊት እቅዳችሁ ምንድን ነው? እዚህ ቦታ መድረስ እንፈልጋለን፣ ብዙ ሰዎች በእኛ ስር እንደዚህ እንዲሆኑ እንፈልጋለን ትሉት ነገር ካለ እንደ ማጠቃለያ ሀሳቦትን ቢገልጹልኝ።
አዎ፣ እኛ የምንፈልገው ሰው የትም ቦታ ስደት ይሄዳል። ይሄ ሁሉ ህዝብ ተመችቶት አይደለም ውጭ የሚኖረው። ትንሽ ነገር ይዞ አገሩ በብዛት አገሩ መጥቶ አንድ ነገር እንትን ለማድረግ እና የቤተሰቦቹን ህይወት ለመቀየር ነው። እና እኛ የምንመኘው ነገ ጠዋት ሀገራችን መጥተን እዛ ያለንን የስራ ልምድ የለመዱትም ሰራተኞችም አካፍለን ሁሉም በሀገሩ መስራት እንደሚችል በቋንቋው የሚጎልም ነገር ካለ በመንግስት በመመካከር ለህዝቡ ከውጭ የሚመጡትን ነገር ትንሽ facilitate ቢደረግላቸውና እኛም ብንችል እዚህ ብንመጣ የተሻለ እስከ 500 400 ሰው ሊሰራ ይችላል ብለን እናስባለን። እና ያ ቀላል አይደለም። ያ ሰው ትምህርት አገኘ፣ እዛ የሚኖሩትም ደግሞ መጥተው ሀገራቸው እነሱም ቢያንስ አምስት ስድስት አምስት ስድስት ሰው ይዛሉ። ያ ማለት ብዙ ተቀየረ ማለት ነው። ውጭ ወጥቶ ህይወት ሳይሆን የሚገኘው ችግርና ስቃይ ነው። አንድ ሰው successful ሆኖ መጣ ማለት ሁሉም ማለት አይደለም። እና ለአንዱ ሲሳካ ለአንዱ አይሳካም። ይሄ ከጭንቅላታችን በማስገባት ሀገራችን ሆነን የመስራት ልምድ እንዲኖረን ጥረት አድርጎ ብርታቱ ካለ ቆንጆ ነው። ካልሆነ ግን ሰው በሀገር ሆኖ ደግሞ መስራት መኖር እንደሚቻል ያቺ እንጀራ ምንበላትን መብላት እንደምንችል ነው። እና እዚህ ሀገር ስንመጣ አሁን እኛ የትም ሀገር ሄደን መኖር እንችላለን፣ ግን እኛ ሀገራችን ነው የምንፈልገው መምጣት። አላማችንም ሀገራችን ነው። ይህን ያህል ሚሊየን እስከ ቢሊየን ልናወጣ እንችላለን። ያ የምናደርገው ሀብት ስለሆነ ሀገራችን ውስጥ ማልማት ነው የምንፈልገው እና በጣም ደስተኞች ነን። እየሰራን ያለ ነው። ሌላው እኛ ትንሽ በጣም ሀብታም ባንሆን ከኛ የበለጡ ሀብታሞችም ያሉ ሀገራቸው መጥተው እንዲህ invest ቢያደርጉ የተሻለ ህይወት ይኖራቸዋል። ነገ ሟች ብንሆን እዚህ ህዝብ ያለው ቢጠቀምበት ነው የሚሻለው። ምክንያቱም እዛው ባንክ በልቶት ነው የሚቀረው ውጭ አንድ ነገር ብናደርግ። ስለዚህ ከእግዚአብሔር ጋር ሰው ሁሉ አገሩ መጥቶ ቢሰራ ቢያለማ ይሄ ትልቅ ሀብት ነው ለሀገሪቷን ብዬ ነው የማስበው።